ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ የወጣቶች ክፍል የተሰጠ ወቅታዊ መግለጫ። የአማራ ሕዝብ ባለፉት 50 ዓመታት ተነጥሎ ሲጠቃ ቆይቷል። አሁንም በጅምላ እየተጨፈጨፈ ይገኛል። ይህ ሕዝብ በሕይወት የመኖር ተፈጥሯዊ መብቱን ለማረጋገጥ የአባቶቹን ነፍጥ በማንሳት ከ50 ዓመታት በኋላ ራሱን ከፈጽሞ ጥፋት ለማዳን ሲባል ተደራጅቶ ሊያጠፉት የመጡትን የአማራ ብሎም የኢትዮጵያ ጠላቶች እየተዋጋ ይገኛል። ህወሓት በ1968 ዓመተ ምህረት በፖለቲካ መርሃ ግብሩ ብሎም በ1987 ዓመተ ምህረት በሕገ መንግስት ተብዬ የጥላቻ ሰነዱ የአማራን ሕዝብ በጨቋኝነት ፈርጆ የዘር ፍጅት ሲፈጽምበት ቆይቷል። አሁን ላይ ያለው ስርዓት መልከጥፉን በስም ይደግፉ እንዲሉ ራሱን ብልጽግና ብሎ ሰይሞ የመጣው ይህ ጸረ ሕዝብ የሆነው ስርዓት ከአባቱ ከህወሓት የወረሰውን ሕገ መንግስት በመያዝ የሀገሪቱን ስልጣን መንበር ከተቆጣጠረበት ቀን ጀምሮ ሀገሪቷን ፖለቲካዊ አለመረጋጋትና ማህበራዊ መነጣጠል ብሎም ኢኮኖሚያዊ ውድቀት እንዲገጥማት አድርጓል። በተለይ ግን በአማራው ላይ ከፍተኛ የሆነ የዘር ጭፍጨፋ ወይም ጄኖሳይድ መፈጸሙና አሁንም እየፈጸመ መሆኑ መሬት ላይ ያለ ሀቅ ነው። ይህ ገዳይና ጸረ ሕዝብ የሆነው ስርዓት ላለፉት 6 ዓመታት በወለጋ፣ ባጣዬ፣ በአዲስ አበባ፣ በመተከል በተለያዩ የአማራ ግዛቶች ሲፈጽም የነበረውን የዘር ፍጅት ዛሬ ላይ በመላው አማራ ክልል መካናይዝድ ጦር በማስገባት አየር ወለድ፣ ባህር ኃይል፣ እግረኛ፣ ድሮን ጭምር ያለውን ኃይል በአጠቃላይ ሙሉ በሙሉ በመጠቀም በዚህ በኩሩ አማራ ሕዝብ ላይ ጦርነት ካወጀ ሁለተኛ ዓመቱን እያስቆጠረ መሆኑ የዓለም አቀፉ ማህበረሰብ የሚያውቀው እውነታ ነው። ይህ ጦርነት ላይ የሌላ ብሔር ተወላጆችን ጸረ አማራነት በመስበክ ሆዳሙን ሚሊሻና አድማ ብተና ደግሞ በገንዘብ በመደለል እስካሁን ድረስ ወደ አማራ ክልል የገባው በመከላከያ ስም ተደራጅቶ ያመጣውን ወራሪ ኃይል በሸዋ፣ በጎንደር፣ በጎጃም፣ በወሎ እጅ የሰጠውን በመማረክ የገጠመንን ሙትና ቁስለኛ በማድረግ ጀግናው የአማራ ፋኖ ዛሬም በድል ወደፊት እየገሰገሰ ይገኛል። ይህ ብቻውን የቀረው የነፍሰ በላ ስርዓት ይዋጋልኛል፣ የአማራን ሕዝብ ያጠፋል፣ ወንበሬን ይጠብቃል ብሎ ያሰማራው ሰራዊት ግማሹ ለዚህ ስርዓት አንዋጋም እያሉ በመውጣት ግማሹ በጦርነት በመበታተኑ ምክንያት አሁን ላይ በመላው የሀገሪቱ ክፍሎች በተለይ በአማራ መስተዳድሮች በተለያዩ አካባቢዎች በከተሞች የሚገኙ የቀን ሰራተኞችን፣ በትምህርት ገበታ ላይ የተቀመጡ ህፃናትንና ሰላማዊ የመንግስት ሰራተኞችን የፋኖ ደጋፊ ናችሁ በሚል ሰበብ በገፍ እያፈሰ የተሃድሶ ስልጠና በሚል ያዘጋጀውን ማደናገሪያ በመጠቀም አስገድዶ ወደ ማጎሪያ ካምፕ ሲያጉዝ የቆያቸውን ወጣቶች ወደ ወታደራዊ ማሰልጠኛ ተቋማት እየወሰደ የሚገኘው ይህ አረመኔ ስርዓት ሀገሪቷን ለማፍረስና ወጣት አልባ ለማድረግ ብሎም አማራው ላይ የለመደውን ተግባር ለመፈጸምና ወጣቱን በእጁ ካስገባ በኋላ ወደ ጦርነት ለመማገድ እንደሆነ ታውቋል። ከዚህ በተጨማሪ በትምህርት ቤቶች፣ በመዝናኛ ማዕከላት፣ በመስሪያ ቤቶች ወዘተ ወጣቶች በቀጥታ ለብሔራዊ ውትድርና በሚል ስም በግዳጅ እየታፈሱ ይገኛሉ። ስለሆነም አንደኛ ለአማራ ወጣቶች በሁሉም አቅጣጫ የምትኖሩ መላው የአማራ ወጣቶች ወደሚቀርባችሁ የፋኖ አደረጃጀት እንድትቀላቀሉ ጥሪያችንን እናቀርባለን። ከጠላት በኩል ሆነ እንዲጠፋ በተፈረደበት ብሔር ላይ ፈጽመ መጥፋትን እንዳትተባበር ስንል ጥሪ እናቀርባለን። ለመላው የኢትዮጵያ ወጣቶች በመላው ኢትዮጵያ የምትገኙ ራሳችሁን በብሔር ወይም በዜግነት የምትገልጹ ወጣቶች ከዚህ ከአረመኔያዊና ዘር ጨፍጫፊ መንግስት ለዚህ ሀገር አፍራሽ ስርዓት ወንበር ጠባቂ ሆናችሁ በግዴታም ሆነ በውዴታ ዝንተ ዓለም የማይረሳ ታሪካዊ ስህተት እንዳትፈጽሙ ስንል እናሳስባለን። ሶስተኛ ለወላጆች በያላችሁበት በሀገር አፍራሹ የብልጽግና ስርዓት ላይ እንድታምጹ እናሳስባለን። በደርግ ዘመነ መንግስት የውድቀቱ ዋዜማ ጊዜ ብሔራዊ ውትድርና ተብሎ ሲፈጽም በነበረው አስገድዶ አፈሳ ያለምንም የህዝብ ፍላጎትና የዘማች ፍላጎት የራሱን ውድቀት እንዳፋጠነው የቅርብ ታሪካችን ሲሆን በዚያ ሂደቱ ውስጥ ለደርግ ስርዓት ብሔራዊ ውትድርና የታፈሱ ወጣቶች ከጉዞ ተሽከርካሪ ላይ ራሳቸውን እየወረወሩ ከማሰልጠኛ ጣቢያና ከጦር ግንባር እየጠፉ የዱር አራዊትና አሞራ ሲሳይ ሆነው መቅረታቸው የቅርብ ታሪካችን ነው። ስለሆነም ያ ጥቁር ጠባሳና ሐዘን በዚህ በወደቀና ዘር አጥፊ ስርዓት እንዳይደገም የበኩላችሁን አስተዋጽኦ እንድታበረክቱ እናሳስባለን። አራተኛ ለዓለም አቀፉ ማህበረሰብ የብልጽግና ስርዓት ኢትዮጵያን አፍርሶ የአፍሪካ ቀንድ ብሎም መካከለኛው ምስራቅን የማተራመስ ሂደቱ ላይ ይገኛል። በመሆኑም ለቀጣናው ሰላምና መረጋጋት ሲባል ዓለም አቀፉ ማህበረሰብ ከአማራ ጎን እንዲቆም እንጠይቃለን። መንግስታት መጠነ ሰፊ የጦር ወንጀልና የሰብአዊ መብት ረገጣ እየተፈጸመበት ላለው ህዝብ ሰብአዊ ርህራሄን እንድታሳዩ እናሳስባለን። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የወጣቶች መምሪያ ኃላፊ አርበኛ ፋኖ ይስሐቅ ነኝ። አመሰግናለሁ።